እርስ በርስ መጠፋፋት ያላነሰን ሞት በተፈጥሮ ጭካኔና ቁጣ ሲደገፍ፣ ምድር ተሰንጥቃ የሰው ልጅን ስትውጥ፣ አስቀድመን ያልተከላከልናቸው ስህተቶች ውድ ሕይወት በዋጋነት ሲጠይቁን፣ መሬትና ዝናብ ተኳርፈው መኖር ሲከለክሉን ያየንበት ሳምንት የሳምንቱ አብይ ጉዳይ ትኩረት አይዞን አለን የምንባባልበት።
አጥንቱም ቢሆን እኛ አግኝተን ብንቀብር ደስ ይለናል።
ጊዜው ሞትን የተለማመድንበት፣ የሰው ልጅ ማለፍ ቁጥር የሆነበትና ለሰሞናዊው አደጋ ያሟሟቱ ነገር ካልሆነ ሌላ ሌላው አልገርመን ብሎ በሀዘን የተነሳ ሰንደቁን ከዓላማው ዝቅ ስለማድረግ እንኳ ለመነጋገር ሞራል ያጣንበት ነው። ከ6 ዓመታት በፊት ከዶይቼ ቬለ ጋር ንግግር ያደረጉት በአዲስ አበባ ዩኒቨርሲቲ የአየር ንብረትና የአፍሪካ አደጋ መከላከል ማዕከል ተመራማሪ የሆኑት ዶክተር ዘውዱ እሸቱ የመሬት መንሸራተትና በአደጋው ሞትን ማስተናገድ በኢትዮጵያ አዲስ እንዳይደለ ገልጸው ነበር። በወቅቱም ዋና የስጋት አካባቢ ብለው የገለጹት ይኸው የአሁኑ ሰለባ ቀጠና ደቡብ ኢትዮጵያን ነው። ፕሮፌሰር ማቲያስ ቫን ሜርሌ የተባሉ የስነ ምድር ተመራማሪ ደግሞ የመሬት መሸርሸር ዋና ሰበብ የሚዘንበው የዝናብ መጠን እንደሆነ ገልጸው ከባድ ዝናብ አፈሩን ሸርሽሮ መሬቱን ሰንጥቆ ሊንደው ይችላል። ችግሩ በቁልቁለታማና ተዳፋት ቦታዎች ላይም የባሰ ውጤት አለው ይላሉ። ታዲያ ነገሩን የዝናብና መሬት ጠብ ብቻ አድርጎ መውሰድና ችግሩን ሁሉ ተፈጥሮ ላይ ማላከክ የሚቻል አይደለም። ምሁራኑ የአየር ንብረት ለውጥ የአደጋውን ድግግሞሽ እንደሚጨምረውና ዛፍ መትከል የአፈሩን እጥበትና መሸርሸር ቀንሶ የአደጋውን የጉዳት መጠን በጣም ማውረድ እንደሚቻል ያምናሉ። ስለዚህም የሰውና ተፈጥሮ መደማመጥ ይህንን አደጋ ለመቆጣጠር ያስችላል የሚል ድምዳሜንም ይሰጣሉ። ከ1998 እስከ 2017 እንደ አውሮፓውያኑ አቆጣጠር በመላው ዓለም እንዲህ አይነቱ አደጋ 4.8 ሚሊዮኖችን በተለያየ መልኩ ሲጎዳ ከ18 ሺህ የሚልቁትን ግን ሕይወታቸውን ነጥቆ ያለፈ ነው። ይህንን ያለው የናሽናል ጂኦግራፊ ጥናት ነው። በአፍሪካ ባለፈው ወር በመሬት መንሸራተት ሳቢያ በአይቮሪ ኮስቷ አቢጃን ከሐሙስ እስከ ቅዳሜ በዘነበ ዝናብ በ10 ተከታታይ ቀናት 24 ሰዎች ሕይወታቸው አልፏል። በፓፑዋ ኒው ጊኒ መሬት ተንሸራቶ 1182 ቤቶች ላይ የወረደው የመሬት ጉማጅና ናዳም 300 ሰዎችን ሲገድል የህይወት አድን ስራው በአካባቢው ምቹ አለመሆን የተነሳ በሄሊኮፕተር የተደረገ ነበር። ምናልባትም ያ የህይወት አድን ስራ በዚህ አይነቱ አካሄድ ባይደገፍ ኖሮ የሞት ቁጥር ከዚህም እንደሚያሻቅብ ይገመታል። በ2021 ደግሞ ለ24 ሰዓታት ያለማቋረጥ በዘነበ ዝናብ ሳቢያ የሙምባይ መሬት ተንሸራቶ 11 ህንፃዎች ተመሳሳይ መደርመስ የሚታወስ አደጋ ነው። በኢትዮጵያ በተለያየ ጊዜ ጥናት ተደርጎ የት የት ቦታ ላይ ስጋት አለ የሚለው ተለይቶ ቢታወቅም እነዚህ የተለዩ ቦታዎችን ከመረበሽ የተቆጠበ የአኗኗር ዘዬን ለመከተል የየአካባቢው ባለስልጣናት ምንም እየሰሩ ካለመሆኑ ባለፈ ስለተለዩት ቦታዎችስ እውቀትና መረጃው አላቸው ወይስ የላቸውም የሚለውን ማወቅ አለመቻሉ ከእንደዚህ አይነቶቹ ዓለም አቀፍ ጉዳቶች የባሰውን እንድናስተናግድ ምቹ ሁኔታን እንደሚፈጥር አሃዱ ያምናል። ስለዚህም ሁኔታዎችን አጥንቶ ከተፈጥሮ ጋር ተናቦ አገር ባላት አቅምና የሰው ኃይል ልክ የንጹሐን ዜጎችን ድንገተኛ ሞት፣ ሰቆቃና ስቃይ ታድጎ ህጻናትን ያላሳዳጊ አረጋውያኑንም ያለ ጧሪ መታደግ ይቻል ዘንድ ነቅቶ ሁኔታውን መመርመርና ምላሽ መስጠት ያለውን ተገቢነት አጽንኦት ይሰጥበታል። ይህ ዓለም አቀፋዊና ከተፈጥሮ ጋር የተያያዘ ግን ደግሞ የሰው ሰራሽ ጥፋት ጣል ጣል ያለ ድጋፍ ያለበት አደጋ በኢትዮጵያ አዲስ አይደለም። ይህ አካባቢ ላይ በ2009 ተመሳሳይ አደጋን አስተናግዶ 50 የሚደርሱ ሰዎች ሕይወት እንደጠፋበትም የተለያዩ ዘገባና ሰነዶች አረጋጋጭ ናቸው። ከትላንት በስቲያ በሸካ ያጋጠመው አደጋ ኢትዮጵያ በእርግጥም ሁኔታዎች ላይ በቂ ዝግጅት ካላደረገች በተለያዩ ቦታዎች ላይ ተመሳሳይ አደጋዎችን አስተናግዳ ዜጎቿን በመሰል አደጋዎች ማጣቷ አይቀሬ እንደሆነ ያመላክታል። በነሐሴ ወር 5ኛ ቀን 2013 ላይ በአባይ በረሃ ውስጥ በተመሳሳይ መሬቱ ከድቶ የሰው ሕይወትና ንብረት ላይ ጉዳት በቀጥታ ባያደርስም ከአዲስ አበባ ባህር ዳር የነበረው የትራንስፖርት አገልግሎት ግን ተቋርጦ እንደነበረም ማስታወስ ያሻል። ነገሩ በዚህ ደረጃ በየትም ዓለም የሚያጋጥም ቢሆንም ኢትዮጵያ ላይ ግን የሞት ምጣኔው ስለምን በዛ የሚለው በቂ ትኩረት ሊሰጠው እንደሚገባ አህዱ ያምናል። የብራዚል ከተሞችን የሰነጠቀ፣ በአንዳንድ ሀገራት መንደርና ሰፈሮችን ከምድረገጽ ያጠፋው አደጋ በቅጽበት ወይም በትንሽ ሰዓታት ብዙዎችን የገደለ ለመሆኑ እስካሁን የገለጽናቸው ማሳያዎች ያረጋግጣሉ። አሁን የኢትዮጵያ ሰዎች መሬት ተሰንጥቆ የዋጠኝ መሐላም የድንጋጤ ስሜት መገለጫም አድርገው የሚጠቀሙበት አባባል ሳይሆን እንደ እርግማን የሚያዩት መሆኑም የሚጠበቅ ነው። የሚገርመው የመሬት መንሸራተት ወለዱ አደጋ ቅድመ ጥንቃቄ ላይ ልዩ ትኩረት ፈላጊነቱ እየጨመረ መምጣቱን ብዙ አመላካች ሁኔታዎች መኖራቸው ነው። ልንቆጣጠረው የማንችለውና በየዓመቱ በ10ና 15% የሚጨምረው የዝናብ መጠን የመሬት መንሸራተትን በእጥፍ ወይም በ3 እጥፍ ያንረዋል። የከተሞች እድገት፣ ግንባታና የኢንዱስትሪ እንቅስቃሴዎችም መሬትን የመረበሽ አቅማቸው ከፍተኝነትን ከግምት የከተተ እርምጃ ጎን ለጎን ካልተወሰደ ተፈጥሮ ሰውን መነሻ ላደረገ ቁጣዋ አብራጅ አይገኝምና ሞትና የአካል ጉዳት፣ የንብረት ጥፋትና የሰቀቀን ውሎ አዳር አይቀርም። ከምንም በላይ በናዳው የሚቀበሩ ሰዎችን ለመታደግ የሚደረገው እንቅስቃሴ ደካማነት ለተረፉትም በዚያ ናዳ ስር ሆነው ምናልባት በሕይወት የሚገኙ ካለም በእነርሱ ላይ የሚከተለው ጫናና የስነ ልቦናና የአካል ጉዳትም አሌ አይባልም። በዚህ በሰሞኑ የደቡብ ኢትዮጵያ ጎፋ ዞን አደጋ በባህላዊ መንገድ ሕይወት ለማዳን የሚደረገው ጥረት እጅና ጥቂት የመቆፈሪያ መሳሪያዎችን ተጠቅሞ ከናዳው ሕይወት ለማትረፍ የሚሰራው ስራ በቂ አይደለም። እርዳታ ለመስጠት ጥናት ይደረጋል ማለትና ዘላቂና ቀጣይነት ያለው ፈጣን መንግስታዊ ምላሽን እየተደረገ ካለው በላይ ማድረግ አካባቢው ይፈልጋል። የዚህ አካባቢ የአደጋ ስጋት ቢሮዎች አገልግሎት የመስጠት ውስንነት በሕይወት የሚወጡ ሰዎችን ተስፋ አመናማኝ እንደሚያደርገውም ከስፍራው እየተሰማ ነው። ይህ አካባቢ በተፈጥሮ ለዚህ አይነት አደጋ ተጋላጭ በመሆኑ በአስር ሺዎች የሚቆጠሩ ሰዎች መነሳታቸውን የመንግስታቱ ድርጅት የሰብአዊ ጉዳዮች ማስተባበሪያ ኃላፊ ቢናገሩም እነዚህ ሰዎች ላይ አደጋው ለምንና እንዴት ላጋጥማቸው እንደቻለም በቅጡ ሊገለጽ አልቻለም። ለመሆኑ ይህ በየሰዓቱ ተጨማሪ የሞት ሰለባ ቁጥር የሚመዘገብበትና በህይወት ከናዳው የተረፈው ሰው ሪፖርት ከ12 ልቆ ያልተቆጠረበት አደጋን አስቀድሞ መቆጣጠር ለምን አልተቻለም? ይህን ርዕስ በሁለት ከፍሎ ማየት የወደደው አህዱ ቀዳሚው ቅድመ መከላከል ላይ ያተኩራል። አካባቢው ለመሰል አደጋ ያለው ተጋላጭነት በተሞክሮም በጥናትና ጥቆማም የተረጋገጠ መሆኑ ከታወቀ ከመሞት መሰንበት ነውና በየትኛውም አስቸጋሪ ሁኔታዎች ውስጥም እንኳ ግን በህይወት ሊቆዩባቸው ወደሚያስችሏቸው መጠለያ ጣቢያዎች የአካባቢው ሰዎች ለምን አልተዘዋወሩም የሚል ጥያቄ ለማንሳትም አህዱ ይገደዳል። ምክንያቱም እነዚያን ዜጎች ከዚያ ማትረፍ ኃላፊነት ያለበት አካል በዚያ አለና ነው። አካባቢው ላይ ያሉት ነዋሪዎች ቀደም ብሎ ስለዚህ አደጋ ማስጠንቀቂያ የተሰጣቸው እንደሆነና ነገር ግን ስፍራውን ለቀው እንዲሄዱ ምቹ መጠለያ ማጣታቸውን ለማንሳትም ይገደዳል። በሁለተኛነትም ተፈጥሯዊ አቀማመጥና የመሰረተ ልማት አለመኖር የደረሰውን አደጋ መፍትሄ ማፈላለግ አወሳስቦታል፣ አክብዶታል፣ የጉዳቱን ነገር አንሮታል። ይህ እየተነገረ የህይወት አድን ስራው የአስክሬን ማውጣት እየሆነ እንደመጣ የሚሰማው ችግርን ለመፍታትም በአካባቢው ሰውና የክልሉ ቢሮ ብቻ የሚፈጸም እንዳይደለ ማንም አያጣውም። ታዲያ ስለምን ፌዴራላዊ መፍትሄዎችና እርዳታዎች በትክክልም ህይወት አድን ሆነው እንዲገኙ ሄሊኮፕተርና መሰል ፈጣን ምላሽ ሰጪ የነፍስ ማዳኑን እውን ሊያደርጉ የሚችሉ ሁኔታዎችን ማስፈጸም ከበደ ብሎም አህዱ ይጠይቃል። እርግጥ ነው ኢትዮጵያ ያለችበት ሁናቴና የተገደበው አቅሟ የሚካድ ባይሆንም በዚያ የደረሰውን አደጋ ለመጋራት ግን እርዳታና መዋጮን ከማስተባበርም በተጓዳኝ በዚያ በህይወት የሚተርፉትን ሰዎች ቁጥር ለመጨመር ብዙ መስራት ይጠበቃልና ነው። በየትም ሀገር የተሻለውና አዋጭ እንዲሁም ደሃ ሀገራትን ሊጠቅም የሚችለው ቅድመ መከላከል የአካባቢውን ወቅታዊ ሁኔታ አይቶ ብቻ ሳይሆን በአጠቃላይ የመልክዓ ምድሩን አቀማመጥና ተዛማጅ ህይወታቸውን ከተፈጥሮም ከሳይንስም ተማክሮ አማራጭ መዳኛን መውሰድ በእጅጉ ያስፈልግ ነበር። የመሬትና ዝናብ ጠብ ብቻ አድርጎ ሁኔታውን ከመታዘብም ባለፈ ከዚህ አደጋ ሁሉን አቀፍ ትኩረትን የሰው እጅም ያለበት ስህተት መሆኑን በተለይም የአኗኗር ዘያችንና የደን ልማታችን መመናመን ያስከተለው እንደሆነም ማስተዋል ያስፈልጋል። አካባቢው አሁንም በሺዎች የሚቆጠሩ ነዋሪዎችን በስጋት ላይ የሚያቆይ እንደሆነ አስቦ መንቀሳቀሱ ዓለም አቀፋዊ ትኩረት የሚሻ መሆኑን አምነን የተራድኦ ድርጅቶች ትኩረት እንዲሰጡት በሚገባ እንጩህ።
ለእርዳታውና ድጋፉም ቢሆን ሀገር እንደ ሀገር፣ ተቋማት እንደ ተቋም፣ የረድኤት ድርጅቶችም እንደ ተፈጥሯቸው ለመደገፍ መፍጠናቸው የሚገባ ሲሆን፣ ዜጋም እንደ ዜጋ አለሁ ማለቱ ሲበረታታ የኢትዮ ቴሌኮም ያስቀመጠው አማራጭም ሆነ ክልሉ የሰጠው የባንክ አካውንትን ተጠቅሞ በዚያ ድንገት ባንድ ጀንበር ሁሉን ላጡት ወገኖቻችን አለን ማለትም በእጅጉ ይጠበቅብናል። ወገኖቻችንን ከተጨማሪ አደጋም እንታደጋቸው የሚለው አህዱ በዚህ አደጋ ሕይወታቸውን ላጡ ሁሉ ሰላማዊ እረፍትን፣ ለቤተሰቦቻቸውም መጽናናትን የሚመኘው በጥልቅ ሐዘን ውስጥ ሆኖ ነው። በእርስ በርስ መጠፋፋት ያላነሰን ሞት በተፈጥሮ ጭካኔና ቁጣ ሲደገፍ፣ ምድር ተሰንጥቃ የሰው ልጅን ስትውጥ፣ አስቀድመን ያልተከላከልናቸው ስህተቶች ውድን ሕይወት በዋጋነት ሲጠይቁን፣ መሬትና ዝናብ ተኳርፈው መኖር ሲከለክሉን ያየንበት ሳምንት የሳምንቱ አበይ ጉዳይ አንዳችን ለአንዳችን አይዞን አለን የማለትም ጊዜ።